ሰላም ሰላም፣ የአደይ ድራማ family ዎች ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ መልካም ነው። እንግዲህ ዛሬ አደይ ድራማ በጣም በሚገርም ሁኔታ ነው ያለቀው። ሮማን ብቻዋን እየተኛች ያለ ከጥፋቱና ከስህተቱ አልማር ያለው አለልኝ መጥቶ ፊት ለፊቷ ቆሞ ከዛም አልፎ እላይዋ ላይ ተከምሯል። እላይዋ ላይ ተከምሯል። እላይዋ ላይ ተከምሯል። እና ሮማን እዛ ቤት ውስጥ ብቻዋን ናት። ምን ይፈጠራል? ምን ታስባላችሁ? እስቲ ምን ታስባላችሁ? ግምቶቻችሁን ስጡኝ። የምር ምን ታስባላችሁ? አለልኝ ሊደፍራት ነው የተከመረባት ወይስ ይዟት ሊሄድ ነው? ግምታችሁን አስቀምጡልኝ። ሌላ ደግሞ የምትገምቱልኝ ምንድን ነው? አለልኝ ሮማንን ይዟት ከዛ ይሄዳል፣ ወደ ገጠር ይዟት ይሄዳል ወይስ ይያዛል? ምን ታስባላችሁ? በዚህ ጉዳይ ምን ታስባላችሁ? እስቲ ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። እንግዲህ family ዎች ምንም ምንም ከጥፋቱ ሊማር አልቻለም። እንግዲህ ኪንጎና ዳይመንድ አለልኝን ይዘውት ነበር እንዳያችሁት በሚገርም ሁኔታ ውቅ ሲያደርጉት ነበር፣ ሲያጋጩት፣ ሲያንገጫግጩት፣ even if አስረውት ነበር። የማ ቤት ውስጥ የኪንጎ ቤት ውስጥ እግሩን እና እጁን የፊጥኝ አስረውት የሌለ ዳይመንድ ሲዝትበት ነበር። እገልሃለሁ፣ እህቶቼን ካሁን በኋላ የምትነካ ከሆነ፣ እዚህ እየመጣ የምትረብሸኝ ከሆነ እገልሃለሁ፣ አጠፋሃለሁ ብሎ ሲዝትበት ነበር። Even if ያው ከአባቱ ጋር የተያያዘ ነገርም አላቸው። ከእናንተ ጋር በቀል ውስጥ ላለመግባት ነው ከዛ የወጣሁት። አሁን ግን እየተከታተልከኝ ነው፣ እህቶቼን እየተከተልክ ነው፣ ስለዚህ አጠፋሃለሁ አይነት ዛቻ ሲያደርስበት ነበር። እሱም እንግዲህ ሲያለቃቅስ ነበር። ጫኔ መሬቱን ሽጦ ነው ብሩን እንትፍ አድርጎ ነው ያገኘናቸው ሴቶቹን እና እኔ ከብዶኛል ምናምን ሲል ነበር። ያው ቅምጥልም ስታስፈራራው ስትዝትበት ነበር። ግን ያው ያንን ሁሉ ቢያደርሱበትም እንደውም ባለፈው ክፍል ደብድቦታል፣ መትቶታል፣ ሁላ እያጋጩት ነበር። ያንን ሁሉ ድብደባ ቢፈጽሙበትም ቢያስፈራሩትም ከጥፋቱ ሳይመለስ እንደገና ወደ ጥፋቱ ተመልሷል። እንግዲህ ምን እንደሚደርስበት አሁን ምን እንደሚደርስበት እናያለን። ምክንያቱም የሮማንን ልጅ ጽንሱን ገሏል፣ ነፍሰ ገዳይ ነው እና ምን እንደሚደርስበት ማን ነው የሚያተርፋት? አሹ ተመልሶ ነው ወይስ ኪንጎና ዳይመንድ? ማን ያተርፋታል የሚለው በጣም አነጋጋሪ ነው፣ አነጋጋሪ ነው። እና ለሮማን አሁን ተፋታሁት ስትል ነገሮች እንደውም እየከበዱ እየባሱባት ነው እየሄዱ ያሉት። እና ያው ፍቅር ደግሞ ተደናብራ ተደናግጣ ሮጣ እነ ኤላ ቤት ሄዳ ነበር። በሚገርም ሁኔታ እዛ ለመደበቅ ብላ ስትነግራቸው ነበር። ሂጂ ጥፊ ከዚህ ከቤቴ አጠገቤ እንድትሆኝ አልፈልግም ምናምን ስትላት ነበር ለሊ እና ከቤታቸው አስወጥተዋታል። እንግዲህ ከዛም ሸሽታ ተመልሳ መታለች። ከዛ ሊዱን ስትለምናት ነበር እስኪረጋጉ ነገሮች እስኪረሱልኝ አንቺ መኝታ ቤት ውስጥ ልሁን እባክሽ ደብቂኝ አይነት ወሬ ስታወራት ነበር። ከዛን ሊዱ በጣም በሚገርም ሁኔታ እሺ ብላው ችግር የለም ምናምን ብላት ሄዳ ለአደይ ነግራታለች። እቺ ፍቅር የኔ ክፍል ነው የተደበቀችው እዛን ያለችው ስትላት አደይ እንዳያችኋት ተነስታ ሄዳለች። እየሮጠች ነው የሄደችላት እና አደይ ፍቅርን ምን ታረጋታለች? እስቲ ቀጣይ ክፍል ላይ አደይ ፍቅርን ምን ታረጋታለች? እስቲ ግምቶቻችሁን ስጡኝ። እኔ ብትጠፈጥፋት ሁላ በጣም ነው ደስ የሚለኝ። ብትጠፈጥፋት ውስጤ ነው፣ እጠብቃለሁ። ይገባታል፣ መጠፍጠፍ ይገባታል ብዬ አስባለሁ ፍቅር። በሌላ በኩል ደግሞ እንዳያችሁት ሮማን ወደ ቤት ስትመጣ አሹ የሌለ የሆነ እንደ ሕፃን ነገር ምናምን ሲያደርገው ነበር፣ ሲያለቃቅስ አይነት ምናምን ሲል ነበር፣ ጥምጥም ብሎባት ምናምን በሚገርም ሁኔታ ያው ዴቭም አደይን አግኝቷታል። አደይ ላይ ሲመሰጥ ነበር፣ even if ሲያወራት ነበር፣ ጥምጥም ብሎ ሲያወራት ነበር። ብቻ የሆነ ደስ የሚል ነገር አለው። ለማንኛውም የአደይ ድራማ family ዎች በቀጣይ ክፍል ላይ ይፈጠራል ብላችሁ የምታስቡትን ነገሮች በሙሉ፣ ግምቶቻችሁን በሙሉ፣ ሀሳቦቻችሁን በሙሉ፣ ከስድብ ውጭ ማለት ነው። ሀሳቦቻችሁን በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ሆናችሁ ደግሞ subscribe በማድረግ ደወል ምልክቷን መጫን እንዳይዘነጋ። Peace.